የአፍሪካ አህጉር የአሸባሪ ኃይሎች መርመስመሻ ሆኗል ሲል የመንግስታቱ ድርጅት የጸጥታው ምክር ቤት ማስጠንቀቁ ይታወቃል። እንደ አብነትም በምዕራብ አፍሪካ የሳህል ቀጠና የአይኤስና የአልቃይዳ የሽብር መረቦች ሲጠቀሱ፣ በምስራቅ አፍሪካ ወይም በአፍሪካ ቀንድ ደግሞ የአልሻባብ ኃይሎች ተጠቃሾች ሆነዋል። እነዚህ ስም የተሰጣቸው በጣም ጥቂቶቹ ናቸው። የአፍሪካን አህጉር ሀገራት ባሻቸው መጠንና አቅጣጫ እየፈነጩ ደም ቀለቡ የሆኑ ህልቆ መሳፍርት የሌላቸውን አሸባሪ ኃይሎች ያደረሱትንና እየፈጸሙት ያለውን አጥፊ አቋም በዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የአፍሪካን አህጉር ምቹ የአሸባሪዎች መፈጠሪያና መኖሪያ ያደረገው ዋናው ነገር ሲገለጥ ገሚሶቹ እንደሚሉት የድህነቱና የስንፍናው ነገር ነው ይሉታል። ከፊሎቹ ደግሞ የለም ለሀብት ምዝበራ ያለሙ አካላት የመሸጉበት ስፍራ መሆኑንም ያሳያሉ። ያም ተባለ ያ ግን የአፍሪካ አህጉር በዚህ ዘመን አሸባሪዎቹ እንደ አሸን የፈሉበትና የሚርመሰመሱበት ምድር መሆኑ ይታያል። የአፍሪካ አህጉር ይሄ ከዚያ ሳይባልና ሳይለይ አሸባሪዎቹ ሲያሻቸው በአልቃይዳ እናትነት ጥላ፣ ሌሎቹ ደግሞ ራሳቸውን ችለውና ስም መስርተው እንዳሻቸው የሚሆኑበት ምድር መሆኑን የሚያሳዩ ብዙዎች ናቸው። የተባበሩት መንግስታት ድርጅት በዚሁ በተያዘው የአውሮፓውያኑ 2023 ዘመን መጋቢት ወር ባወጣው መግለጫውና ማስጠንቀቂያው በአፍሪካ አህጉር ሽብርተኛነት በአስደንጋጭ ሁኔታ እየተስፋፋ ነው ሲል ይገልጣል። የተባበሩት መንግስታት ድርጅት ለዚያም ሲል በአፍሪካ አህጉር እየተስፋፋ ያለውን የሽብር መረብ በእንጭጩ ወይም በለጋው ለማስቀረት አለያም ሳይቃጠል በቅጠል ይሉትን ለማድረግ ዓለም አቀፍ ርብርብና ትብብር ያስፈልጋል ሲል ጥሪ ማቅረቡም አይዘነጋም። በአፍሪካ አህጉር መላው ክፍል ከአሸባሪዎቹ ውጭም ግጭትና አክራሪነት ከሚነገረውም በላይ የአህጉሩን ሰላማዊ ነዋሪዎች ስጋት ጋርጦባቸዋል። ምን ያለው እኒያ በሽብር ግብር የተሰማሩት አካላት ዕድሜ፣ ባህል፣ ሃይማኖት፣ ዜግነትም ይሁን ክልል አይወስናቸውም ሲሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ መናገራቸውም ይታወሳል። በተለይም ደግሞ በዚህ ወቅት በአፍሪካ ካለው ስራ አጥነትና ስራ ጠልነት፣ የገዘፈ ድህነትና ስንፍና ወዲያም በዘርና በጎሳ መከፋፈል አንጻር የአመለካከት ድህነት ታክሎበት ድፍን አህጉሩን ባፍጢሙ ተክሎታል ነው የሚባለው። ሌላውና በአህጉሩ ያለውን የአሸባሪዎች ዘግናኝ ግብር መገደብ ያሳጣው ነገር ደግሞ ከዝንጀሮ ቆንጆ ምን ይመራርጡ የሆኑት አሊያም ለአደራ የማይበቁትና አደራ የማያውቁት ስም አልባ ፖለቲከኞች እየተመረጡ ሳይሆን እየተመራረጡ ቤተ መንግስቱንና በየደረጃው የስልጣኑን ወንበር ሁሉ መቆናጠጣቸው ነው ሲሉ የሚያሳዩ ብዙዎች ናቸው። በእርግጥም ግን የአፍሪካ አህጉር መሪዎች ጥቂት የማይባሉቱ ከዘርና ከጎሳ ግፋ ሲልም ከሃይማኖት ባልወጣው አቋማቸው ያንድን ሀገር ህዝብ ከፋፍለው ደም ሲያቃቡትና ሲያፋጁት ይታያል። እነዚያን መሰሎቹ መሪዎች ራሳቸው መሪና መካሪ ማጣታቸው አሊያም ያላዋቂ ደመነፍሳቸው አደፋፍሮ ለስልጣን ወደ ስልጡኖቹ የሰው ልጆቹ መኖሪያ መጣቸው እንጂ እንደ ብዙዎቹ መንትዮቻቸው በየጫካው አድፍጠው የሚያልሙትን ንጹሐኑን የማሰቃየት ግብራቸውን ቢፈጽሙ ሳይሻላቸው አይቀርም ነበር የሚባልላቸው ብዙዎች ናቸው። አንዳንዶቹ የአፍሪካ መሪዎች ሌላው ቀርቶ ህዝብ አምኖና ይሁንታ ሰጥቶ በስልጣን ያስቀመጠውን መንግስት ሳይቀር በመፈንቅለ መንግስት እየገለበጡ ከማገት ያልተለየ እስር ቤት መጣላቸው ይታያል። ገሚሶቹ ብጤዎቻቸው ደግሞ ተመርጠናል በሚል እብሪት ብቻ ዘርና ጎሳ መደበቂያም መመኪያም አድርገው ያንኑ መርጦናል ያሉትን ህዝብ ከደሙ ደሙን እየለዩና እየከፈሉ አበሳውን ሲያሳዩት በይፋ ድፍረታቸውን ይገልጣሉ። ያላዋቂ ሳሚ ይሉትን ናቸውና። ከፊሎቹም የህዝብን ትዕግስት አይገባቸውምና ተፈርተው የሚሰገድላቸው ይመስላቸዋል። እናም ጸያፍና ዘግናኝ ግብራቸውን በአደባባይ እየፎከሩ በማስፈራሪያነት ያሳዩታል። ቀድሞ ነገር ሀገርና ህዝብ የሚባለው ትልቁና ታላቁ ቁም ነገር ከመጤፍ አይታያቸውም፣ አይቆጥሩትም። የአፍሪካ ፖለቲከኞች ብዙዎቹ ያላዋቂ ጨቅላነታቸው ሲመሰክርባቸው በየጫካው ያሉት አሸባሪ የሚባሉት ከሚሰሩት ዘግናኝ ግብርና ጥፋት በላይ ወንጀል ሲፈጽሙና ሲያስፈጽሙም ይታያሉ። አንዳንዶቹ የሚናገሩት ህዝብን ሰብስበው ስለ ዘር የበላይነት በአደባባይ ሲፎክሩና የሌላውን ዘር ለማጥፋት ሲዝቱም ይሰማሉ። በአፍሪካ አህጉር ከዚህ ቀደምም በእብሪትና በትዕቢት የቆሙባትን መሬት ሳይቀር ደርሶ አንድ ቀን የሚቀበሩባትና የምትበላቸው መሆኑ የተዘነጋቸው በህዝብ ሀብት ዝርፊያ የተደፈነ ልባቸውንም የሚገልጡ ብዙዎች ማለፋቸው ይታወቃል። ግን ደግሞ አሁን ያሉት ከትናንትናዎቹ ከቀድሞዎቹ ውድቀትና ውርደት አይረዱም።
የአፍሪካ አህጉር መሪዎች የጠሉትን አንድ አካል መርጠው ሲያሻቸው በዘሩ ሳይቀር አሸባሪ አድርገው ያስፈርጁና ሲፈልጉም የሞት ፍርድ ውሳኔ ያከናንቡታል። ነግበኔን አያውቁም። ለጊዜው የምድሪቱ ብቸኛ ሐቀኞቹ እነርሱ ናቸውና። አረ ለመሆኑ አሸባሪ ሲባል ምን ማለት ነው ተብሎ ጥያቄ ቢነሳ እኒያ ብዙዎቹ የአፍሪካ አህጉር ፖለቲከኞች ጣታቸውን የሚቀስሩበት ግለሰብና ቡድን ሊኖር ይችላል። ግን ደግሞ የራሳቸው አይታወቃቸውም። በተራቸው ከወረደባቸው የህዝብ አመኔታ ማጣትና ከራሳቸው ክህደትም አንጻር በጊዜ ሂደት የተቀመጡበት ወንበር ራሱ ሲከዳቸው ነገ በተራቸው አሸባሪ የሚል ፍረጃ የደረሰባቸውም ቁጥር ስፍር የላቸውም። በዚያ ላይ የምዕራባውያኑ መሰሪ መንግስታት እጅና በጥባጭ ምላስ ከማተራመስ አያርፍምና የአፍሪካኑ አህጉር ፖለቲካ ጉዳይ እንዳንድ ጥሩ መዝናኛ ሲመለከቱትም ይታያል። እንደ አብነት እንኳን የአፍሪካ ቀንድ ቀጠናዋን ሀገር ሶማሊያን ማየት ይበቃል። የተባበሩት መንግስታት ድርጅት በቅርቡ ከ30 ዓመታት በላይ በጦር መሳሪያ ማዕቀብ የቀጣትን ሶማሊያን ማዕቀቡን እንዳነሳላት ሲነገር የማዕቀቡ መነሳት አንድ ጉዳይ ሆኖ በሀገሪቱ መንግስት በኩል ገንቢነት ቢኖረው በአሸባሪዎቹ ወገንስ የሚል ጥያቄን ያስነሳል። ለወትሮም ባሻቸው መጠንና መንገድ የጦር መሳሪያን የሚያገኙት የአልሻባብ ኃይሎችና በቀጠናው ያለው የአይኤስ ኃይሎች ከዚህ አይነቱ ውሳኔ እድል ተጠቃሚ ስላለመሆናቸው በእርግጠኛነት መናገር አይቻልም። ቀድሞ ነገር በምስራቅ አፍሪካ ከህንድ ውቅያኖስ የንግድ መርከቦች ሳይቀር ያሻቸውን የሚመነትፉና የሚያግቱት የሶማሊያ ነፍሰ በላ ኃይሎች ለቀጠናው አጎራባች ሀገራት ሰላም ምን ዋስትና አላቸው? ይህም ጥያቄ ነው። ዛሬ ላይ የምስራቅ አፍሪካ ቀጠና ሀገራት ከውስጣቸው ሰላም ያላቸው አለያም በታጣቂ ኃይሎች የማይታመሱትን ነቅሶ ለማውጣት በማይቻልበት ዘመን የአንዱ ሀገር መበጥበጥ ለሌላው አይተርፍም ወይ የሚለውን ጥያቄ ያለ መልስ ከመተው ውጪ ሌላ አይደለም። ትንታኔ ዘገባውን ስናዘጋጅ በዋቢነት አልጀዚራን፣ አናዶሉንና የተባበሩት መንግስታት ድርጅት ድረገጽን ተጠቅመናል።